ጤና ይስጥልን ክቡራን ተመልካቾች፣ ይህ የሀሳብ ገበታ ፕሮግራም ነው። በዛሬው ቆይታችን ስለ ጥላቻ እናነሳለን። በዓለማችን ላይ በተለይ በአሁን ጊዜ በጣም አሳሳቢ ከሆኑ ጉዳዮች አንዱ ጥላቻ ነው። የትውልድ ነቀርሳም ሆኗል እየተባለ ይነሳል በተለያዩ ጊዜያት ማለት ነው። በዚህ ጉዳይ ላይ ዛሬ እንነጋገራለን። በሀገራችንም አሁን አሁን የምናስተውላቸው ነገሮች፣ በአደባባይ የምናያቸው ጥፋቶች ከጥላቻ የመነጩ ስለመሆናቸው እሙን ነው። በማህበራዊ መገናኛ ዘዴዎችም እንደዚሁ የጥላቻ ንግግር ጉዳይ በጣም አነጋጋሪ እየሆነ መምጣቱን ሁላችንም እንገነዘባለን ብለን ተስፋ እናደርጋለን። ይህንን የጥላቻን ጉዳይ ዋና ጉዳይ አድርጎ እየሰራ ካለው፣ ዘመቻ አድርጎ ላለፈው አንድ ዓመት እየሰራ ከሚገኘው ከአንድ ግለሰብ ጋራ ነው ዛሬ ቆይታ የምናደርገው። እኚህ ግለሰብ አቶ አየለ አዳቶ ይባላሉ። በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊ ናቸው። ትውልድንና ጥላቻን የማጣላት ዘመቻ የሚል ፕሮጀክት ቀርጸው በሐዋሳ በተለይ በትኩረት እየሰሩ ይገኛሉ። በሻሸመኔም እንደዚሁ በቅርብ ጊዜ አንድ ዘመቻ እንደነበራቸው እናስታውሳለን። በጥላቻ ላይ ትኩረት እናደርጋለን። ጥላቻን ለማስወገድም ይቅርታ፣ ፍቅር፣ ሰላም እነዚህን ጉዳዮች እናነሳለን። ስለምትሰጡን ጊዜ እናመሰግናችኋለን። የዛሬው የሀሳብ ገበታ እንግዳችን አቶ አየለ ስለ ጊዜዎት በጣም ነው አመሰግነው።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ትውልድንና ጥላቻን የማጣላት ዘመቻ ሀሳብ እንግዲህ የእርስዎ ዋና ጉዳይ ሆኖ ይህንን ስራ መስራት ከጀመሩ አንድ ዓመት አልፏል። እንዲያው ከመነሻዎት ምክንያት ከሆነው ጉዳይ እንነሳና ምንድን ነው ለዚህ ርዕሰ ጉዳይ ይህንን ፕሮጀክት እንዲቀርጹ ያሳሰቡት?
በጣም አመሰግናለሁ። ያው የዘመቻችን ዋናው ርዕስ እና ዋናው ሀሳቡ ትውልድና ጥላቻን የማጣላት ዘመቻ ነው። ትውልዳችን ከጥላቻ ጋር ተጣብቆ እርስ በርስ በመተላለቅ ላይ ስላለን ሳናልቅ ቀድመን ማጣላት አለብን የሚለውን ነገር ይዘን ነው እየሰራው ያለሁት። ለዚህ ለትውልድና ጥላቻ ዋናው መሪ ቃል ለጥላቻ ቦታ የለንም ይቅር ብለናል የሚል መሪ ቃል ነው የያዝነው። እንደ ትልቅ ዋናው ራዕይ አድርገን መነሻ አድርጌ የተነሳሁት ትውልዳችን ከዚህ ካስከፊው ጥላቻ ተላቆ ይቅርታ፣ ፍቅርና ሰላም ሰፍኖን ማየትን ዋናው ራዕይ አድርገን ነው የተነሳ ነው። ይህንን የንቅናቄውን ስራ ስንሰራ እንደ ግብም የያዝነው ነገር ምንድን ነው? ትውልዳችን ከዚህ ካስከፊው ጥላቻ ማላቀቅ ነው። ትንሽ ስለ ጥላቻ ላንሳና ጥላቻ በሰውም በብሔረሰብም በማህበረሰብም በሀገርም ላይ የሚያመጣው ተጽዕኖና እልቂት በጣም አደገኛ ነው። ጥላቻ by the way በሰው አስተሳሰብ ውስጥ የሚወለድ ነው። ጥላቻ በሰው አስተሳሰብ ውስጥ ተወልዶ በማህበረሰብ ውስጥ ነው የሚያድገው። እንግዲህ ጥላቻ በማህበረሰብ ሰዎች ናቸው ጥላቻን የሚፈጥሩት። እንግዲህ ለጥላቻ መነሻ የራሱ የሆነ መነሻ አለው። ምናልባት በደልም ሊሆን ይችላል፣ መበዳደልም ሊሆን ይችላል። ሰው ስለተበደለ በውስጡ የሚፈጥረው ጥላቻ ያ አድጎ በማህበረሰብ ውስጥ ነው የሚያድገው፣ በህብረተሰብ ውስጥ ነው የሚፈረጥመው። እንግዲህ ጥላቻ የራሱ የሆነ እድገት ሂደት ዑደት አለው። በማህበረሰብ ውስጥ ደርስ ደርስ ደግሞ ጡንቻ ነው የሚፈጥረው። እንግዲህ ጥላቻ ጡንቻ ሲፈጥርና ሲያድግ የሚያመጣው effect አሁን የምናየው ነገር ነው። በሐዋሳ ከተማም ይሁን በሻሸመኔ በሀገራችን በዚህ በቅርቡ በአንድ ዓመት ውስጥ የምናየው የጥላቻ ውጤቶች ጥላቻ ሲፈረጥም ጡንቻ ሲፈጥር የሚፈጥረው ለማህበረሰቡ የሚፈጥረው ለሰው ልጅ የሚፈጥረው ተጽዕኖ እጅግ በጣም ከባድ ነው። ንብረት ይወድማል፣ የሰውን ነፍስ ይጠፋል። አባት እናቱን ይገላል፣ አባት ልጁን ይገላል፣ ልጅ አባቱን ይገላል። መገዳደል ነው የሚመጣው። እንግዲህ ይህንን ጥላቻ እየፈረጠመ በአሁኑ ጊዜ በሀገራችን እየፈረጠመ ያለውንና ጡንቻ አውጥቶ አሁን የምናየውና የምነግርህን የንብረት መውደም፣ የሰው መጥፋት፣ ሄዶ ሄዶ ደግሞ አገር መጥፋት ድረስ የሚያደርሰውን እኛ ደግሞ እንደ ትውልድ መበቀል አለብን ነው። ጥላቻ ካሳደግነው ያድጋል።
እንግዲህ ጥላቻ ካሳደግነው ያድጋል፣ ካኖርነው ደግሞ እየኖረ ከትውልድ ወደ ትውልድ እየተሸጋገረ የሚኖር ክፉ ተውሳክ ነው። ጥላቻ ደግሞ ካጠፋነውና ከገደልነው ይሞታል። የኔ ራዕይ ይሄ በምድራችን፣ በሀገራችን፣ በህዝባችን መካከል ትውልድንና ህዝባችንን የህዝቡን አንጡራ ሀብት እያጠፋ ያለውን ይህንን ክፉ ጥላቻ መግደል ነው። ትልቁ ራዕያችን አድርገን የተነሳ ነው። ይህንን ጥላቻ መበቀል አለብን። ይህን ጥላቻ የምንበቀለው ደግሞ ስንገለው ነው። ጥላቻ ይሞታል። ካኖርነው ነው የሚኖረው ጥላቻ። እንግዲህ ጥላቻ ማኖር ማለት ምን ማለት ነው? ጥላቻን ታሪክ እያስቆጠረ፣ የትላንትናውን የማናውቀውን ታሪክ እያስቆጠረ እየተሸጋገረ፣ እንግዲህ ትላንት የነበረውን የማያውቅ ትውልድ የዛሬው ማንነቱ ላይ የትላንትናውን ነገር እያነሳ፣ የትላንትናው ነገር እንደ ቁርሾ እያነሳ፣ አይ የማያውቀውን እኮ ነው፣ የማያውቀውን ታሪክ፣ የብዙዎች የአሁኑ ትውልድ ችግር የማያውቀውን ታሪክ እያነሳ ከትውልድ ወደ ትውልድ እያሸጋገረ ማኖር ነው። ይህን ጥላቻ ግን መግደል ይቻላል ነው የኔ። ጥላቻን የሚንገለው አንደኛውና ዋናው በይቅር ባይነት ነው፣ በይቅርታ ነው፣ በፍቅር ነው። እንግዲህ ይቅርታ ካለ፣ ፍቅር ካለ፣ ሰላም ካለ፣ አንድነት ካለ ደግሞ ጥላቻ ይሞታል። ይህንን ነው እኛ መበቀል ፈልገን ትውልድንና ጥላቻን አጣልተን ሰላምና ፍቅርን ማስፈንን ዋናው ሀሳብ አድርገን በትውልዳችን መካከል እየሰራን ያለ ነው።
እንዲያው አሁን ጥላቻ እርሶም እንደገለጹት በጣም ብዙ ዋጋ እያስከፈለ ነው የሚገኘው። በሀገራችንም በቀላሉ የምናነሳቸው፣ በአካባቢያችንም የተከሰቱ፣ በአደባባይ ያየናቸው፣ በኢትዮጵያ ባህል እሴት ውስጥ እንደ ነውር ይቆጠሩ የነበሩት ብዙ ነገር አስተናግደናል። ማህበረሰባችን ውስጥ እንዴት ነው ጉልበት ያገኘው የጥላቻ? በጣም ብዙ አሁን መነጋገሪያ የሚሆኑት በማህበራዊ የድረገጾች ላይም እንደዚሁ ትኩረት የሚስቡት መነቋቆር ሲኖር ነው። እነዚህ ነገሮች በማህበረሰባችን ውስጥ ስር የሰደዱበት መንገድ እንደው ምን ምንድን ናቸው?
የጥላቻ ውጤቶችን ትንሽ ላንሳና ጥላቻ በዓለም ታሪክ ላይ ያስመዘገበውን ክፉ ውጤት ስናይ እጅግ በጣም አሳዛኝ በሆነ መንገድ በአሁኑ በቅርቡ በሩዋንዳ ላይ የተደረገው ጭፍጨፋ የጥላቻ ውጤት ነው። By the way እንደው በዓለም ታሪክ ላይ ያለውን እንደው በትንሹ እናስመዝግብ ካልን ማለት ነው። ትንሽ ፕሮፓጋንዳ ቀድሞም ከነበረው ስናይ በጀርመን በናዚ ጊዜም የነበረው እስከ 6 ሚሊዮን ሕዝብ የሚጠጉ ሰዎች እንዲጨፈጨፉ ያደረጉትም የጥላቻ ውጤት ነው። ጥላቻን በሕዝብ ውስጥ አሳደጉት። By the way በሩዋንዳ በተከሰተው የዘር ጭፍጨፋ ጊዜ አንዲት በሚዲያ ላይ የተነገረች ቃል ያቺ ናት በህዝብ ውስጥ ተዘርቶ ህዝብ እንዲያልቅ ያደረገው። ለምሳሌ ምንድነው የተባለው በዚያን ጊዜ? እነዚህ በረሮችን ከነእንቁላሎቻቸው ጨርሷቸው ነው የተባለው። እነዚህ በረሮችን ከነእንቁላላቸው ጨርሷቸው ተብሎ በሚዲያ የተነገረ ቃል ውስጥ ገባ። ስለዚህ ሰው እንደ በረሮ ተቆጠረ። ስሞትም በረሮ እንደ ሞተ ነው እየተቆጠረ የነበረው፣ እንደ ጫጩት ነው እየተቆጠረ የነበረው። ይሄንን ያደረገው በወቅቱ ያደረገው ጥላቻን መሰረት አስያዙት። By the way በወቅቱ የነበሩ የጥላቻ አክቲቪስቶች። እንግዲህ ወደ ሀገራችንም ስንመጣ ስንመለከት በቅርብ ጊዜ በሀገራችን ውስጥ እየሆነ ያለው ነገርም አንደኛው ጥላቻ አክቲቪስቶች ተፈጠሩ። ጥላቻን aggravate የሚያደርጉ፣ እንግዲህ ጥላቻን በጎሳ፣ በብሔር፣ በቋንቋ፣ በሃይማኖት የሚከፋፍሉ የጥላቻ አክቲቪስቶች በተለያዩ መንገዶች ተፈጠሩ። እነዚህ ጥላቻን በምድራችን ላይ እንዲሰፋ አደረጉት ማለት ነው። አንደኛው ይሄ በጣም እጅግ አደገኛ ነው። ጥላቻን በ social media ያራግባሉ። ጥላቻን በጋዜጣ ያራግባሉ። ጥላቻን በሚዲያ ወጥተው ያራግባሉ። መሰረት አስያዙት ነው አንደኛው ይሄ ነው። ሌላው ጥላቻን የመንግስት ቅርጽ ሰጥተው አኖሩት። የብሔር መከፋፈል፣ የጎሳ መከፋፈል፣ የቋንቋ መከፋፈል፣ የሃይማኖት መከፋፈልን ጥላቻን ልክ አንድ እንደ ህገ መንግስት አድርገው አቆዩት። ይሄም አሁን በምናየው በዘመናችን ለእልቂቱ መነሻ ሆነ፣ ለመተላለቅ መነሻ ሆነ፣ ለመጠላላት መነሻ ሆነልን። ስለዚህ እነዚህ ስንመለከት በሀገራችን ውስጥ ራሱ የጥላቻ አክቲቪስቶች በበርካታ ነገር በሚዲያም በስነ ጽሁፍም በተለያዩ በሚያደርጉት ነገሮች በሙሉ ጥላቻን aggravate አደረጉ። ይሄ ትውልድ ደግሞ የማያውቀው by the way የእኛ ሀገር ትውልድ ጨቅላ አስተሳሰብ፣ by the way ጨቅላ አስተሳሰብ ስል ገና ክፉ ነገር በውስጡ የማይዝ ነጭ ወረቀት አእምሮ ነው ያለን። አሁን ያለው ትውልድ ነጭ ወረቀት አእምሮ ባለው ውስጥ ይህንን ጥቁር ጥላሸት ቀቡና ጥላቻን መሰረት አስያዙት። የጥላቻ አክቲቪስቶች ናቸው እኔ የሚላቸው። ከዛ የተነሳ ጥላቻ በህዝባችን መካከል እየሰፋ ሄደ። ጥላቻ በህዝባችን መካከል እያደገ ሄደ። ጥላቻ አሁን ባለንበት ጡንቻ ፈረጠመና ህዝብን ከህዝብ፣ ወገንን ከወገን፣ ቤትን ከቤት፣ ጓደኛን ከጓደኛ፣ አገርን ከአገር፣ አሁን እንደምናየው ደግሞ ብሔርን በብሔር አጋጨን እየተላለቅን ነው ያለነው። ይሄ በዚሁ የሚቀጥል ከሆነ አንደኛ ሰው አይኖርም። By the way ሰው የለም ማለት ደግሞ ማህበረሰብ የለም። ማህበረሰብ የለም ማለት ደግሞ ህዝብ የለም። ህዝብ የለም ማለት ደግሞ እቺ የምንናፍቃት አገር የለችም ነው። አሁን እዚህ ጋር ትደርሳለች፣ ትበለጽጋለች ብለን የምናስባት ሀገር አይኖርም። መንግስትም አሁን የምናየው አይኖርም። By the way ጥላቻ በዚህ ሁኔታ ከቀጠለ፣ ስለዚህ ዞር ብለን መለስ ብለን ማየት አለብን። እንደ ትውልድ ጥላቻን መግደል አለብን፣ መበቀል አለብን። ይሄ ጥላቻ ትርፎች ናቸው ነው በዋናነት። እንግዲህ ከእሴቶቻችን ጋር ቅድምም ስታነሳ ነበረና እንግዲህ የነበሩን እሴቶች እኮ በኢትዮጵያውያን እኛ እንደ ሀገር እንደ ዜጋ የነበረን የኢትዮጵያዊነት እሴት ቀላል አልነበረም። የአብሮነት እሴታችን፣ አብሮ የመብላት አብሮ የመጠጣት እሴታችን ቀላል አልነበረም። የማንተዋወቅ ሰዎች እንኳን እንደ እንግዳ ሄደን ብንጠይቅ ወተት የሚሰጠን ማህበረሰብ ያለበት፣ ውሃ ጠይቀን ወተት የሚሰጠን ማህበረሰብ ያለበት ሀገር ነን ያለ ነው። By the way ወተት ሰጥቶን እንኳን በባዶ ሆድ አትጠጣም ብሎ ምግብ የሚሰጠን ማህበረሰብ ባለበት ሀገር ውስጥ ነው ያለ ነው። ይህንን እኮ ነው አሁን የተከፋፈልነው። ይህን እኮ ነው የተበታተንነው። አሁን ይህን ነው ያጣነው። አሁን አብሮነታችንን አጣን። ስለዚህ አብሮነታችን እያለቀን ስለሆነ ነው ይህንን ንቅናቄ ፈጥረን በዚሁ ንቅናቄ በሐዋሳ ከተማም በሻሸመኔም በሌሎች በሚዲያዎችም አሁን በሰፊው እየሰራን ያለ ነውና የጥላቻ በሀገራችን እየፈጠረ ያለው ከፍተኛው ተጽዕኖ እጅግ በጣም ከባድ ነውና ይህንን መርሳት የለብንም። ጥላቻ በጽሁፍ ላይ አስቀምጫለሁ። ጥላቻ የመዛመት ባህሪ ያለው ክፉ ተውሳክ ነው ያልኩት።
ከኮሮና ጋርም እንደዚሁ ያገናኙት አለ።
ጥላቻ ኮሮና ነው፣ እንደ ኮሮና የሚሄድ ነው። ከጠበቅነው ኮሮና እኮ አሁን በአሁኑ ጊዜ ከጠበቅነው የምንለውን የሚባለውን ነገር ሰምተን ከጠበቅነው ማንም ከኮሮና አይነካንም። ካልጠበቅነው ግን ተጋላጭ ነን። ስለዚህ የመዛመት ባህሪ ያለው ክፉ ትስስራችንን የሚበጣጥስ አብሮነታችንን የሚበጣጥስ ክፉ በሽታ ነው እና እነዚህ ነገሮችን ነው አሁን እያጣን ያለ ነው የሚለው ነገር በደንብ ማንሳት ፈልጋለሁ በዚህ አጋጣሚ።
እንደው አንዳንድ ሰዎች የሚያነሱት ስለ ጥላቻ በተሰበከው ልክ፣ ስለ መከፋፈል በተሰበከው ልክ፣ በፖለቲካ በመዋቅርም ጭምር ማለት ነው፣ በብሔረሰቦች መካከል፣ በግለሰቦች መካከል፣ በታሪክም እንደዚሁ የተነሳ ብዙ ተሰብኳል። ነገር ግን በተሰበከው ልክ ኢትዮጵያን አልተለያዩም፣ እልቂቱም አልተፈጠረም እያሉ የሚያነሱ ሰዎችን ሰማለሁኝ። እና እንደው የእርስዎ ትዝብት ምንድን ነው? በሀገራችን ባለፉት በተለይ ኢህአዴግ ሲከተለው በነበረው የፖለቲካ ስርዓት ይሄ መከፋፈልን በብሔር፣ በሃይማኖት፣ በማንነት፣ በቋንቋ እሱ ላይ ትኩረት ያደረገው የፖለቲካ አካሄድ በታሰበው ልክ ዋጋ አላስከፈለም የሚሉ ወገኖች አሉና የእርስዎ እይታ በዚህ ላይ ምን ይሆናል?
ውጤቱን አሁን የምናየው ነው። By the way አሁን እያየን ያለ ነው። ዋጋ አላስከፈለም ብለን የምንቆጥረው አይደለም። አሁን እያየን ያለ ነው። ሌላ ጊዜ አይደለም የምናየው by the way፣ ወይም ከኋላ ያየነውን አይደለም by the way። ቅድም እንዳልኩ ጥላቻ ይወለዳል፣ ጥላቻ ያድጋል፣ ጥላቻ ደግሞ ይፈረጥማል ነው ያልኩ። ዑደቶች ያሉት የራሱ የሆነ አሁን ያለነው ጥላቻ ፈርጥሞ እያየን ነው ያለነው። እንግዲህ ጥላቻ ፈርጥሞ ቦታ ይዞ አሁን እየተላለቅን ነው ያለነው ነው by the way የጥላቻ ውጤቶች ናቸው ብዬ ነው የማስበው። አሁን በጊዜያችን የምናየው ነገር የጥላቻ ውጤቶች ናቸው ብዬ ነው የማስበው። እንግዲህ በዚህ በንቅናቄያችን አንድ መርህ አለን። መርሁ የምናምነው ምንድን ነው? ጥላቻ ሃይማኖት የለውም ነው። ጥላቻ ዘር የለውም ነው። ጎሳ የለውም ነው። ጥላቻ አመለካከት ውስጥ የሚፈጠር ነገር ነው። በአመለካከት ውስጥ የተፈጠረ ነገር ነው እያደገ እስካሁን ድረስ የመጣው ነው። እኔ ይሄ የፖለቲካው ጎዳና እየሄድን ያለ ነው ወይም የነበረው ጎዳና ምንጮች ሆነዋል ወይም መነሻዎች ሆነዋል ብዬ ነው የማስበው። አሁን ላለነው ለጥላቻ እየተላለቅን ያለነው ውጤቶች መነሻዎች ናቸው። ይሄን መነሻዎችን ያደረገው ነገር ምንድነው? ቅድም እንዳነሳው ጥላቻ የመንግስትን ቅርጽ አስያዝን። ጥላቻ አንድ ህገ መንግስት አደረግን። ጥላቻ አንድ የራሱ የሆነ ተቋም አደረግን። ያ ተቋም ነው አሁን እየፈነዳ እየወጣ እየወጣ እስከዚህ ድረስ የደረሰው። በህብረ ብሔራዊነታችን በጣም አምናለሁ። እንግዲህ ብዙ ብሔር ብሔረሰቦች ውስጥ ያለን ሰዎች ነን እኛ። ኢትዮጵያ በህብረ ብሔራዊነታችን በጣም ነው የማምነው። ነገን ጭፍን የዘረኝነት እስር ውስጥ ግን አላምንም። ትክክለኛ አይደለም። ጭፍን የዘረኝነት እስር የሚለው ምንድን ነው? እንግዲህ በብሔር፣ በጎሳ፣ በመልክ ከፋፍሎ አንድነትን ለይቶ ገነጣጥሎ እርስ በርስ እንድንጣላ የሚያደርግ ከሆነ ምን ይጠቅመናል? By the way ምንም አይጠቅመንም። በደርግ ጊዜም ተወሰነ ያውቃለሁ፣ በኢህአዴግ ጊዜም ኖረናል። By the way እንዴ እኛ ሐዋሳ 03 አካባቢ ነው ያደግኩት። እዚህ ስላሴ ፊት ለፊት ስላሴ ድድ ማስጫ የምንለው ቦታዎች አሉ። ብዙ ልጆች ቁጭ ብለን ምግብ እንበላለን፣ እንጠብቃለን። By the way እና እዚህ አሁን ሐዋሳ ዩኒቨርሲቲ አሁን የተመሰረተው እኛ ቃርሚያ የለቀምንበት ቦታ ነው። ቃርሚያ ስንለቅም የሲዳማ ልጅ ነኝ እኔ፣ የወላይታ ልጆች አሉ፣ የሀዲያ የከምባታ ልጆች አሉ። የሲዳማ ልጅ ብቸኛ መሆንን እንኳን የማውቀው እኔ በቅርብ ነው። በሌላ እዛ አካባቢ ላይ ማለት ነው። አንተዋወቅም ነበር። By the way እርስ በርስ ተከባብረን ነው የምንኖረው። የየራሳችን ባህል አለን፣ የየራሳችን ወግ አለን፣ የየራሳችን ማንነት አለን። ማንነታችን ክደን ሳይሆን ማንነታችን እንደ ውበት ቆጥረን አንድ ሆነን ነው እየኖርን ያለነው። አብሮነትን ይዘን ነው ያለነው ነው by the way እያልኩ ያለሁት የፖለቲካ system ኣችን አሁን የምንሄደው አብሮነታችንን የሚያናጋ ከሆነ ትክክል አይደለም። አብሮነት እሴት አለንና ነው። አሁን እኮ አብሮነታችን ጠፍቷል፣ እየጠፋ ነው ያለው ነው። ይሄ ነው ጥላቻ የሚለው፣ አብሮነታችን እየጠፋ ነው ያለው። አብሮነታችን የሚያናጋ የፖለቲካ system ከሆነና በአብሮነታችን ውስጥ የጥላቻን መርዝ የሚረጭ ከሆነ ይሄ system አይደለም፣ ወይም ደግሞ የፖለቲካ አካሄድ አይደለም፣ ወይም ሳይንስ አይደለም። By the way ትክክለኛ አይደለም። መጨረሻ አካባቢ ላይ ይሄ ብዙዎች ያነሳሉ የዘር ፖለቲካ። እኔ by the way የዘር ፖለቲካ ምናልባት አብሮነታችንን የማይነካ ከሆነ፣ እሴቶቻችንን የማይነካ ከሆነ፣ ማንነታችንን አክብረን የምንኖር ከሆነ እሰየው ነው። ግን ህብረ ብሔራዊነታችን ማንነታችን ሳናስከብር፣ ህብረ ብሔራዊነታችን ሳናስከብር፣ ማንነታችንን ጥለን፣ አንድነታችንን ጥለን፣ ልዩነቶቻችን ላይ ብቻ ትኩረት አድርገን የምንኖር አይነት ፖለቲካ ከሆነ ትክክል አይደለም። ቀድሞም ስናይ የነበረው ይሄንን ነው። ጥላቻን የመንግስት ቅርጽ አስያዙት ስል የነበረውም አንዱ ይሄ ነው። ይሄንን አሁን መታገል ያለብን፣ ዞር ብለን ደግሞ መመለስ ያለብን ወደ ህብረ ብሔራዊነታችን። ከዚህ የተነሳ ደግሞ በቂም በቀል፣ በተለያዩ ክፋት እርስ በርስ ደም እየተጠማን ከመተላለቅ ወደ አንድነት፣ ወደ ህብረት ማንነታችን እንደ ውበት ተጠቅመን በአንድነት ተሳስረን እኛም መኖር አለብን፣ ሌሎችም እንዲኖሩ ማድረግ ያስፈልጋል። By the way በዚህ አጋጣሚ ልነግራችሁ የምፈልገው ጥላቻ በራስ ላይ እንደተጠመደ ቦምብ ነው ነው ያልኩት። እንግዲህ ጥላቻ በሰው ውስጥ ከተመሰረተ በራስ ላይ ነው የምታጠምደው። ቦምብ በራስ ላይ ካጠመድክ ራስህንም ሌላውንም ነው የምታጠፋው። By the way ራስህንም ታጠፋለህ፣ ሌላውንም ታጠፋለህ። እንግዲህ ጥላቻ ከተጠመደ የመጀመሪያው የምትጠፋው አንተው ራስህ ነህ ወይም እኔው ራሴ ነኝ። እኔ ጠፋሁ ማለት ደግሞ አካባቢ ጠፋ ማለት ነው። ቤተሰብ ጠፋ ማለት ነው። ቤተሰብ ጠፋ ማለት ደግሞ ዞሮ ዞሮ ህብረተሰቡ ይጠፋል። ህብረተሰቡ ጠፋ ማለት ደግሞ አገር ይጠፋል። By the way ስለዚህ በሌላ ቋንቋ ስንመለከት ጥላቻ አጥፍቶ መጥፋትን ነው። አጥፍቶ መጥፋትን ነው። በመጽሐፍ ውስጥ ያስቀመጥኩት አንዱ ቃል አጥፍቶ ከመጥፋት ድኖ ማዳን ይሻላል።
ስለዚህ አጥፍተን እንድንጠፋ አንፈልግምና ይህንን ትኩረት ሰጥተን መታገል ያለብን ጉዳይ ነው።
ጥላቻ በሀገራችን ስር የሰደደው መንግስታዊ ቅርጽ ይዞ እየተሰራበት ስለነበረ ነው ብለውታል እና እኔም አምንበታለሁኝ፣ ብዙዎችም ይህንን ጉዳይ ያምኑበታል ብዬ አምናለሁኝ። ኢትዮጵያ መልኳ የሃይማኖት ሀገር እንደሆነች በተደጋጋሚ ይነሳል። ነውም ደግሞ ከ99% በላይ አማኝ ማህበረሰብ ያለበት ነው። ሃይማኖት ባለበት ሀገር ጥላቻ እንደዚህ መንሰራፋቱ እንዲያው ከምን የተነሳ ነው?
በጣም ጥሩ ሀሳብ ነው ያነሳው። እንደውም ከዚህ ከትውልድና ጥላቻን ከማጣላት ጋር ተያይዞ በጻፍኩት መጽሐፍ ላይ በዋናነት ማንኳኳት የፈለግኩት ሃይማኖት ቤቶችን ነው። የሃይማኖት አባቶችን ነው ማንኳኳት የፈለግኩት። ኢትዮጵያ ውስጥ ባለን ሃይማኖት እንደ ክርስቲያን መጽሐፍ ቅዱስ ጥላቻን አያበረታታም። እንደው ከስሩ በደንብ ስንመለከት ወንድሙን የሚጠላ ነፍሰ ገዳይ ነው ነው የሚለው መጽሐፍ ቅዱስ ሲናገር። ወንድሙን የሚጠላ እሱ ነፍሰ ገዳይ ነው ነው የሚለው። እንደውም በጥላቻ ላይ በርካታ መጽሐፍ ቅዱስ እውነታዎች አሉ። አይደግፍም። እንደ ክርስቲያን መጽሐፍ ቅዱስ ጥላቻን አጥብቆ ነው የሚጠላው፣ ነፍሰ ገዳይ ነው ነው የሚለው። በሀገራችን ውስጥ ካሉት ሃይማኖቶች አንዱ ደግሞ ሙስሊም የእስልምና ሃይማኖት ነውና እስልምና ሃይማኖት ላይ በቁርአን ውስጥ አንድ የተጻፈ ቃል አለ። ሱረቱል በቀራም ላይ ምዕራፍ 2 ቁጥር 83 ላይ እንደዚህ ነው የሚለው፣ ወቁሉ ሊናሲ ሁስና ኢላ ይላል። በአረብኛ ነው የተጻፈው። ወቁሉ ሊናሲ ሁስና ኢላ ማለት እንግዲህ ሙስሊም ጓደኞቼ ሊያግዙኝ ይችላሉ። ለሰው ሁሉ መልካሙን ተናገር ነው የሚለው፣ መልካሙን አድርግ ነው የሚለው። By the way እንግዲህ የክርስትና ሃይማኖት መጽሐፍ ቅዱስም ወንድሙን የሚጠላ ነፍሰ ገዳይ ነው፣ ጥላቻን አያበረታታም፣ ጥላቻ ክፉ ተውሳክ እንደሆነ በዝርዝር ያስረዳል። ቁርአንም በሙስልምና ሃይማኖት ውስጥ ቅድም ባነበብኩ ክፍሎችና በሌሎች ወቁሉ ልናስ ሁስና ኢላ ስል በቁርአን በሱረቱል በቀራም ይሄን ጥላቻ ክፉ ስለሆነ ለሰው ልጅ ሁሉ አስከፊ ተጽዕኖ የሚያመጣ ስለሆነ ስትናገር ራሱ ይሄንን ተጠንቀቀህ ተናገር ነው የሚለው ለሰው ሁሉ። By the way ለሙስሊም ብቻ አይደለም። ቁርአንም ስናገር መጽሐፍ ቅዱስም ስናገር ለሰው ሁሉ ሰውን ሁሉ የሚጠላ ነው የሚለው፣ ወንድሙን ነው የሚጠላው። እንግዲህ ይሄ እውነት አለን በመጽሐፍ ቅዱስ ውስጥ፣ በቁርአን ውስጥም ይሄ እውነት አለ። ይሄን እውነት ግን ቤተክርስቲያን ውስጥ ያሉ ይሄንን እውነት የሚያስተምሩ አካላትም ቄሶችም ይሁኑ ወንጌላውያንም ፓስተሮችም መጋቢያኖችም ዲያቆናትም ይሁኑ በዚህ እውነት ነው እየኖሩ ነው ወይ ያሉት? አሁን ያሉበት ደረጃ የት ነው ብትል እኔ ጥያቄ አለኝ። ሼሆች በመስጊድ ውስጥ ያሉት ይህንን ቁርአን የሚለውንም ይዘው የሚያስተምሩ የተለያዩ ሊቃውንቶች ወይም የተለያዩ ኡስታዞችም ይህንን እውነት ይዘው ነው ያሉት ወይ እያስተማሩ ነው ህዝባቸው ነው ወይ ብትለኝ እኔ ጥያቄ አለኝ። ቁጭ ብለው ይህንን እውነት እያስተማርን አይደለም ያለ ነው። እንደውም ጥላቻ እየተሰበከ ያለው አሁን በሃይማኖት ተቋማት ውስጥ ነው ማለት ይችላሉ። ባጠናሁት በትንሽ ነገር በትንሽ ጊዜ ባደረግኩት ጥናት ውስጥ ስትመለከት ቤተክርስቲያን ውስጥ የዘር ፖለቲካ አለ፣ መስጊድ ውስጥ የዘር ፖለቲካ አለ፣ የጥላቻ ፖለቲካ አለ፣ አብሮነትን የሚያናጋ የሚያከፋፍል ፖለቲካ አለ። ይሄን ነው ማስተካከል ያለባቸው ነው እያልኩ ያለሁት። By the way እያለቅን ነው። አሁን አንድ መልእክት ማስተላለፍ የሚፈልገው በተለይ ለሃይማኖት አባቶች በሙስሊሙም ያኑ በክርስትናም ላሉ አባቶች እናንተ ባላችሁበት አገር እኛ በጥላቻ ይህ ትውልድ እያለቀ ነው ያለው። ስለዚህ ይህንን ጥላቻ ለመዋጋት መነሳት አለባችሁ ነው። የጥላቻ መስበኪያ መሆን የለበትም። የአምልኮ ቦታ ነው መሆን ያለበት ቤተክርስቲያናችን። መስጊዶቻችን የአምልኮ ቦታዎች ናቸው። ፈጣሪን የምንለምንበት፣ ፍቅርና ሰላም አንድነት የሚሰፍንበት ቦታ ነው መሆን ያለበት እንጂ ጥላቻ የምንሰብክበት ቦታ መሆን የለበትም። መከፋፈልን የምንሰብክበት ቦታ መሆን የለበትም። ለጥላቻ ቦታ የለንም ብዬ የጻፍኩት መጽሐፌ ላይም አርስቱ ይሄ ነው። By the way ክርስቲያኖች ከሆናችሁ ቦታ አትስጡ፣ ሙስሊሞች ከሆናችሁ ቁርአን ይከለክላችኋል፣ አላህ ይከለክላል፣ ቦታ አትስጡ። እኛ መስበክ የምንችለው ያለብን ይቅርታን ነው፣ ፍቅርን ነው፣ አንድነትን ነው።
መናገር ያለብን። ይሄ ባህል አድርገን መቀጠል አለብን ነው። ለሃይማኖት አባቶችም ለሀገር ሽማግሌዎችም ማስተላለፍ የምንፈልገው መልእክት ይሄ ነው። መጽሐፉንም ስጽፍ ለጥላቻ ቦታ የለንም ይቅር ብለናል ብዬ ዋናው መነሻ ያደረግኩት እዚህ በተለያዩ ቦታዎች ውስጥ ያለን ሰዎች ቦታ ሳንሰጥ ፍቅር፣ ይቅርታ፣ ሰላም፣ አንድነትን ማስፈን አለብን የሚለው ነገር በዋናነት ማስመር ፈልጋለሁ። እንግዲህ በሀገራችን የጥላቻ ውጤቶች የምንላቸው አሉ። ቅድም በተለያዩ መንገድ አንስቻለሁ። ራስም ትጠፋለህ ነው ያልኩት። ጥላቻ ካለ አሁን የምናየው ሰው ይጠፋል። አሁን የምንናፍቃት አገርም ትጠፋለች፣ አንኖራትም። የጥላቻ ውጤቶች ምን እያስከተሉ እንዳሉ አሁን እናውቃለን። በርካታ የዜጎች መፈናቀል በጥላቻ ውጤት እየተፈናቀሉ ናቸው ያሉት። በማያውቁት ነገር እኮ ነው። በታሪክ በርካታ በዜጎች መካከል የሚፈጸሙ ግድያዎች፣ እርስ በርስ መገዳደል፣ መጨፋጨፍ ከየት ነው? ከፍቅር ነው እንደመጣው አሁን የምናየው በሀገራችን። በተለይ አሁን ሳምንት ላይ በጣም ነው ያዘንኩት፣ ልቤ የተሰበረው። ለምንድን ነው ወንድሜ የሚገለኝ እኔን? በዚህ አጋጣሚ ሰሜን በመከላከያ ሰራዊታችን ላይ በተፈጸመው ግፍ ታምሜያለሁ ማለት እችላለሁ። እኔ personal የሰራዊቱ አባልም ስለነበርኩኝ አጋጣሚው የሰሜን እዙ ደግሞ የኔ staff ነው። እንግዲህ ወታደር ቤት ውስጥ ስንኖር ጎሳ የለም፣ ብሔር የለም፣ ቋንቋው ኢትዮጵያዊነት ነው። የምትቆመው ለሀገር ነው። ስወድቅ የሚያነሳኝ ያ አብሮኝ የነበረው ነው። ወንድሜ ከዚህ መጥቶ እዛ ሄዶ አያነሳኝም። እኛ ስንኖር የነበረው by the way በሻዕቢያ ወረራ አካባቢ በርካታ ችግሮችን ስናሳልፍ የነበርንበት ቦታ ነው። የኔ staff ነው by the way መጀመሪያ ይሄ ጥቃትም የደረሰበትና የታረደው የተወጋውና ዞር ብዬ ማታ ሰማሁና ደነገጥኩኝ። ውስጥ የተንቀጠቀጠ ሰውነት። ለምን ብትል እኔ ሌላ የለኝም። እዛ አካባቢ ላይ ስናይ ሌላ ወንድም የለህም እኮ። ወንድምህ አብሮህ ያለው ሰው ነው። እህትህ አብሮህ ካንተ ጋር የምትኖር ሴት ናት። ጓደኛህ እሱ ነው። አለቃህም እሱ ነው። ስለዚህ ስትወድቅ የሚያነሳህ ነው። By the way በውጊያ ላይ ስትወድቅ የሚያነሳ፣ ስትጠማ የሚያጠጣ፣ ስትራብ የሚያበላ እሱ ነው። እንዴት ሆኖ ተመልሶ መጥቶ ከኔ ጋር አብሮ የተኛው ወንድሜ የሚያነሳኝ የሚያጠጣኝ እኔን መልሶ ይገለኛል? ይሄ እኮ ከባድ ነው። ለምንድን ነው እስከዚህ ድረስ የደረስነው ብትል ውጤቱ ጥላቻ ነው። ስለዚህ እርስ በርስ እየተገዳደልን አለቅን እኮ። እኔ በርካታ የትግራይ ጓዶቼ አብሮኝ የነበሩ፣ አብሮኝ የወደቁ፣ የቆሰሉ፣ የሞቱ በርካቶች አሉ። የምናለቅሳቸው ለነሱ ግን ተመልሰን መጣንና አሁን እርስ በርስ መዋጋት፣ እርስ በርስ መገዳደል ሆነ። ስለዚህ ይሄ ውጤት እያመጣ ነው ያለው። ለምንድን ነው በብሔር ተለይቶ ይሄን ያክል ሰው ተጨፈጨፈ፣ በአንድ ጉድጓድ ይሄን ያክል ሰው ተቀበረ ብለን የምናወራው? የሃይማኖት አባቶችም እኮ ቁጭ ብሎ ይሄንን እያወሩ ናቸው። እያዩ እኮ ነው። ውጤቱ ይሄ ነው። አይዞህ መንግስትም በኋላ አስተያየት እሰጣለሁ። ለመንግስትም የማስቀምጠው የራሴ የሆነ እንትን አለኝ። መንግስትም በሚዲያ ላይ ይሄን ያክል ሰው ተጨፈጨፈ፣ ይሄን ያክል ሰው ጉድጓድ ገባ፣ ይሄን ያክል ሰው በአንድ ቦታ ብሔርን ተኮር ተደርጎ ተጨፈጨፈ እየተባለ ነው ያለው። Why? ይሄ ነው የጥላቻ ውጤቶች። ህዝብ ሁሉ ቆሞ መዋጋት፣ ህዝብ ሁሉ ቆሞ መግደል ያለበት ይሄን ይመስለኛል። እንግዲህ ጥላቻ ካለ ቅድም እንዳልኩ የግድያዎች አሉ። ጥላቻ ካለ ከመልካም አስተዳደር ችግር አለ። ግንባር ላይ ብቻ አይደለም፣ ወይም በመሀል ሀገር ላይ ብቻ አይደለም፣ ወይም የሆነ ቦታ ላይ ብቻ አይደለም እርስ በርስ መተላለቅ ያለው፣ እዚሁ በየመስሪያ ቤቱ እንኳን ስንቶች ናቸው እየተበደሉ ያሉት በጥላቻ ምክንያት፣ ማግኘት የሚገባቸውን ሳያገኙ አቅምና ብቃት ችሎታ ኖሯቸው ነገር ግን ያ የሚቆጠረው የዘር ቆጠራ ስላለ ማግኘት የሚገባቸውን ሳያገኙ የሚኖሩ በርካቶች አሉ። ይህን ነው ማስተካከል ያለብን።
የመከላከያ ሰራዊት አባልም ስለነበሩ እሱን ስላነሱ በዚሁ አጋጣሚ እንግዲህ ይቻላል በሰማነው መሰረት ከሆነ በመከላከያ ሰራዊት ያ ጥቃት የደረሰው የዘር ቆጠራ ተደርጎ ነው፣ ማን የማን ወገን እንደሆነ ቆጠራ ተደርጎ ተለይቶ ነው እርምጃ የተወሰደባቸው። በታሪካችን በጣም አሳፋሪውና አሳዛኝ ነው። በብዙዎች እንደተገለጸው ምቹ ነበረ ወይ እንደዚህ በመከላከያ ሰራዊት ጥላቻን ለመስበክ በአባላቱ መካከል የነበረውን ቅድም እርሶም በተወሰነ መልኩ የገለጹትን መተሳሰሩን ለመስበር እንዲሁ ቀላል ነበረ ወይ? እንዴት ተፈጠረ የሚለው?
ያ እኔ የሚመስለኝ by the way እጅግ በጣም ከባድ ነው። ምክንያቱም አብሮ ነው የምትኖረው፣ አብሮ ነው የምትበላው፣ አብሮ ነው የምትጠጣው። ግን አንድ መሰረት ተሰርቷል። ጥላቻ የመንግስት ቅርጽ ተሰርቶ ተቀምጧል። ዋናው እሱ ነው። By the way ጥላቻን ህገ ደንብ አደረግነው። By the way ጥላቻን ህገ ደንብ አደረግነው። ለምሳሌ አንድ ነገር ልንገር። እኔ እንግዲህ አብዮታዊ ዲሞክራሲ የሚባለውን በደንብ ብዙ ብዙ ታግለናልና ብዙ በልተናል። እኛ አብዮታዊ ዲሞክራሲ የሞት ሽረት ነው ለመንግስት ነው። እንግዲህ ህገ መንግስቱን ሳይሆን አብዮታዊ ዲሞክራሲን የሚያከብር ለአብዮታዊ ዲሞክራሲ የቆመ ሰራዊት ነበረን። ይህንን ቅርጽ ሰጥተን ነው ያስቀመጥነው። By the way እንደው አንዱን ነው ያነሳው። ይህን ቅርጽ ሰርተን ነው ያውቀው። እኔ አሁንም ቢሆን ሰራዊቱ ለህግና ለህገ መንግስቱ የቆመ ሰራዊት ነው የሚል መርህ አለን። በመርህ ደረጃ ማለት ነው። በተግባር ላይ ስንመለከት ግን ሌላ ቅርጽ ይዞ የተቀመጠ ሰራዊት ነው ያለን። አሁንም መስተካከል ያለበትም ይህንን ብልጽግና የሚሰብክ ሰራዊት ሳይሆን መሆን ያለበት በኢትዮጵያ ውስጥ መገንባት ያለበት ህገ መንግስትን እና ህጋዊ ስርዓትን የሀገርን ሉዓላዊነት የሚጠብቅ ሰራዊት ነበር መገንባት የነበረበት። ስለዚህ ቅድም ያነሳው የመንግስት ቅርጽ ተሰጥቶ ስለተቀመጠ ያንን እያየ ነው የሚሄደው። ከዛም በኋላ ቅድም እንዳልኩ ያ የተቀመጠውን ደግሞ ተግባራዊ እንዲሆን የሚያደርጉ አክቲቪስቶች ተፈጠሩ። እኔ እነዚህን የጥላቻ አክቲቪስቶች ናቸው ያልኳቸው፣ ጥላቻን የሚያራግቡ አክቲቪስቶች ተፈጠሩ። ይህን ስራ የሚሰሩ ቁጭ ብለው ሌላ ነገር ሳይኖራቸው ቁጭ ብለው እንዴት አድርገን ይህንን ጥላቻ እናራግብ፣ እንዴት አድርገን ይህን ጥላቻ ስር እናስይዝ፣ ስር መሰረቱን እንዘርጋው፣ እንዴት አድርገን ሰውን እናፈናቅል፣ እንዴት አድርገን ሰውን ከሰው እንለያይ፣ ወንድም ከወንድሙ እንዴት አድርገን እናጋጭ የሚል አጋንንታዊ አስተሳሰብ ላይ የተመሰረተ የጥላቻ አክቲቪስቶች ተፈጠሩ። ከዛ የተነሳ ነው የሰራዊት እኮ መፈረካከስ የመጣው። By the way ይሄ መፈረካከስ የመጣው እኮ አሁን አልነበረም፣ አሁን አልነበረም። አሁን መጥቶ እንደው ውጤቱ እንዲህ ገንፍሎ ሲወጣ ነው እንጂ የነበረው። እኔ በነበርኩበት ጊዜ 2006 ይመስለኛል ጀነራል ከማል ገልቹ አሁን ኢትዮጵያ ውስጥ አንድ የራሱ ፓርቲ መስርቶ የሚኖር አካል አለ። ወደ ሻዕቢያ የገቡ በርካታ ጀነራሎች እኮ ገብተዋል ወደ ሻዕቢያ የኦሮሚያው ተብሎ ተለቅሞ። በዚያን ጊዜ ነው ጥላቻ በዚያን ጊዜ ምንድነው ኦሮሞና አማራ፣ ሲዳማና ሌላው ብሔር እዛው ነው መጠባበቅ የጀመርነው። By the way እኔ unity አለ በዚያን ጊዜም ስትለኝ እኔ ከባድ ነው። Unity አለ ብዬ አላስብም። አንድነት አለ ብዬ አላስብም። ግን አንድ የሚያደርገን በቃ ሀገራዊ ወታደራዊ ምናምን ምናምን ስላለ ያንን ይዘን ነው የቆየ ነው እንጂ ቅርጹ ሌላ ነበረ ነው። የሰራዊቱ ቅርጽ ሌላ ነበረ።
ብዙ ጊዜ የወሰደ ነው ማለት ነው።
ብዙ ጊዜ ወሰደ ነው። እኔ አሁን እኮ ውጤቱ እርስ በርስ መገዳደል ተፈጠረ እንጂ እኮ ሰራዊት የተበተነው አሁን አልነበረም።